ትምህርት ቤቱ ከ12 ዓመት በኋላ ተዘጋ። የተዘጋብን ኢፍትሐዊ በሆነ መንገድ ነው የተዘጋብን።
ጥሩ ነበር የምንኖረው ኑሯችንም ማለት ነው። ልጆቻችንም ያለ ችግር ነበር የሚኖሩት። ለምን እንዲሆንን በቃ ጥያቄ አለባት እሷ፣ በጣም ብዙ ጥያቄ ትጠይቃለች። በጣም fast ነው ጭንቅላቷ። ልሸኛቸው እየሄድኩ እያለ ልክ ሊሳፈሩ ሲሉ የሆነ መጽሐፍ አየች። "ማሚ ማሚ፣ መጽሐፍ ግዢልኝ" አለች። በእርግጥ ብር አላስኩም፣ ያዝኩት 100 ብር ነው ያዝኩት እኔ። ከዛ የለኝም አልገዛልሽም አልኩት። "ማሚ፣ እኔ 50 ብር ይዣለሁ ግዢልኝ" አለች። ከዛ ገባሁና ቤት አልጋዬ ጋ ነው አስቀምጬው ወደ ስራ የገባሁት። ማታ ስተኛ ግን አየሁት። ሳነበው መጽሐፉ ርዕሱ ብቻ በጣም ነው የሚረብሽህ። ይሄ የ evil መጽሐፍ ነው በቃ ይሄ እንጂ ፈጽሞ ይህንን ማንበብ የለባትም እያልኩ እያየሁት ከዛ በኋላ በቃ ያን መጽሐፍ ደበቅኩት። በመጣች በሳምንቷ ከክፍሏ ወጥታ "ማሚ፣ መጽሐፉን ስጭኝ" አለችኝ። ይሄ መጽሐፍ ሴጣናዊ መጽሐፍ ነው፣ በፍጹም አልሰጥሽም አልኳት። እንግዲህ እኔ ያን መጽሐፍ እንደደበቅኩባት እንዳታነብ እንደከለከልኳት ነው የማስበው። እሷ ግን በ PDF እንትን ብላ ያን መጽሐፍ ለካ አንብበዋለች።
እንግዲህ ሁለት ጊዜ ነው እሷ ራሷን ለማጥፋት የሞከረችው። ማታ ወስዳ መድኃኒቱን መውሰዷን ሳናቅ አድራ ረፍዶ ነው ያወቅነው መድኃኒት መውሰዷ።
እና ለ2 ዓመት እንቅልፍ አልወሰደኝም አለች። እንግዲህ መጽሐፉን ካነበበችው ይሄ 12ኛ ክፍል ላይ ነው የተከሰተው። 10ኛ ክፍል ሆና ነው መጽሐፉን ከኔ ጋር የተከራከረችው እና ያን ካነበበች ጊዜ ጀምሮ ነው እንቅልፍ ያልወሰዳት። ሌላው መኖር አልፈልግም ነበር የምትል። እንቅልፍ ወሰዳት ብዬ ገለጥ ሳደርጋት ፊቷ ላብ ብቻ ሆኗል። ከዛ ምንም አላወቅኩም። ከዛ ተመልሼ ወጥቼ ነገርኳቸው ለእነሱ። ቢቲ እኮ ቀን እንቅልፍ አይወስዳትም ነበር፣ እንዴት እንደወሰዳት አላውቅም፣ እልም ያለ እንቅልፍ ወስዷታል ብዬ ቡና ማፍላት ጀመርኩ።
ደጋግመው ሶስት ጊዜ ሲመረምሩ ጉበት damage መሆን ነበረበት። ያው filter ያደረግ የለ ኩላሊት፣ እሱም damage መሆን ነበረበት። ይሄ poison ኑን መቋቋም አይችልም። ከዛ ተነስተው ይሄ መድኃኒት አልወሰደችም።
የምንወዳችሁ የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን እንደምን አላችሁልን? በያላችሁበት ሆናችሁ ጎራ ስቱዲዮን ምርጫችሁ አድርጋችሁ ስለምትከታተሉን እጅግ እናመሰግናለን። የዛሬው መሰናዷችን ልዩ ታሪክ ነው። ይህ ቤተሰብ በርካታ ውጣ ውረድ የገጠመው ሲሆን በተለይ ደግሞ ልጃቸው ባነበበችው መጽሐፍ የተነሳ የገጠማትን የህይወት ምስቅልቅልና ቤተሰቡም በዚህ የተነሳ ያጋጠመውን ውጣ ውረድ ወደ እናንተ በእንዲህ ያለ መንገድ ልናደርስ እንዲህ ተገናኘን። ለመሆኑ ይህ ቤተሰብ አሁን ያለበት ሁኔታ ምን ይመስላል? እነዚያን ምስቅልቅል ጊዜያት በምን አይነት መንገድ እያሳለፉ ሰነባበቱ? የልጃቸው ነገርስ እንዴት ሆነች? ሁሉንም ከራሳቸው አንደበት ከዚህ ቃለ መጠይቅ ትሰሙታላችሁ። እቺ ምስኪን ልጃቸው አሁን ካለችበት ሁኔታ አንጻር የግድ ማስክ ማድረግ ስለሚጠበቅብን እኛም ቤተሰቡም ማስክ አድርገን እየተወያየን እንቀጥላለን። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በአክብሮት ጋበዝናችሁ። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። ከኛ ጋር ሆኖ።
ታዲያስ እንዴት ናችሁ?
ሰላም፣ እግዚአብሔር ይመስገን።
መልካም። እስኪ እንተዋወቅ።
እኔ ያው ሳምሶን በቀለ እባላለሁ። ያው ልጆቻችን ሶስት ናቸው። እሷ ሁለተኛ ልጃችን ናት የታመመችው።
እኔ እናት በሽወርቅ እባላለሁ። የበረከት እናት ነኝ። ያው ሶስት ልጆች አሉኝ። በረከት ደግሞ ሁለተኛ ልጃችን ናት።
የተፈጠረው ችግር ከመምጣታችን በፊት ስትኖሩበት የነበረው አኗኗር እንዴት ነበረ? የበረከትም የልጅነት ጊዜ እንዴት ነበር? በምን አይነት መንገድ ነበር ልጆቻችሁንም ስታሳድጉ የነበረው? ከእሱን ጀምር።
የትውልድ ቦታችን ናዝሬት ነው። በእርግጥ እኔ ሕፃን ሆኜ ገጠር ነው የተወለድኩት። ልጅ በጣም ሕፃን ሆኜ ነው ናዝሬት የመጣሁት። እሷ ስትወለድም እዛው ናዝሬት ነበረች። ያው አዳማ ማለት ነው እንግዲህ እኛ በእኛ ዘመን ናዝሬት ስለምንል አሁን ያው አዳማ ነበር እና የመጀመሪያ ልጃችንም ስንወልድ እዛ ነበር። በረከት ናት እዚህ የተወለደችው። ቡራዮ መጣን ማለት ነው። ቡራዮ የመጣንበት ትልቁ ምክንያት ትምህርት ቤት ነበረ፣ የራሳችን የግል ትምህርት ቤት። ያ የግል ትምህርት ቤት በእሷ ስም ነበር። እሷ እንደተወለደች ነበር ትምህርት ቤቱ የተከፈተው። ከ KG እስከ ስምንተኛ ክፍል ነበር እና ያ ትምህርት ቤት ለ12 ዓመት ሰርተናል። ማለት የዛን ጊዜ በእኛ ስር የሚተዳደሩ ብዙ ሰራተኞች ነበሩ፣ 30 40 ላይ የሚሆኑ ማለት ነው። ቡራዮ የነበረ ጊዜ ማለት ነው። እዛ ያው ብዙ challenge አለ። ምንድነው ቻሌንጁ? እንድንሰራ የሚያደርግ ከባቢያዊ ሁኔታ አልነበረም። እኛ strongly ይሄ በ corruption ውስጥ participate ማድረግ አንፈልግም። ትምህርት ቤቱ ከ12 ዓመት በኋላ ተዘጋ። የተዘጋብን ኢፍትሐዊ በሆነ መንገድ የተዘጋብን እና challenge ነበረ። 12 ዓመት ሙሉ ስንሰራ እንድንሰራ አይፈለግም ነበር። አንደኛ ከሩቅ መተን እየሰራን ስለሆነ ሊሆን ይችላል። System ኡ ጥሩ አልነበረም። እኛ የክልሉ በሚፈቅድ ስንሰጥ የነበረው ቢሆንም ግን ያው ታገልን 12 ዓመት፣ መጨረሻ ላይ ዘጋብን። ብዙ credit ኦች ውስጥ ነበር። ልጆች support እናደርግ ነበር። መክፈል የማይችሉ ልጆችን በነፃ እንዲማሩ፣ 50% ብቻ ከፍለው የሚማሩ ጥቂት አልነበሩ እና መጨረሻ ላይ ያው ተዘጋ። ሲዘጋ እኛ በጣም ትልቅ ችግር ውስጥ ነው የገባነው። Still ያልተከፈሉ ዕዳዎች አሉ። አሁን በቅርብ እኔ እንደውም ወንድሜ ተያዥ በደሞዝ ዋስትና የተበደርነው፣ ጆሹዋ የተበደረው ብድር የወንድሜ ደሞዝ ታግዶ ትንሽ ችግር ውስጥ ነበር። እንደውም ወስደውበት በፍርድ ቤት የፍርድ ቤት ትእዛዝ ስለነበር የዛን ጊዜ የነበረው እንትን ማለት ነው። እስቲ ሌሎችም አሉ የ credit ያልተቋጩ፣ ያው ስራ ላይ ስትሆኑ ትበደራላችሁ እና ከዛ ውጭ ወደ ሁለት ትልልቅ በ constitution ደረጃ ችግር ውስጥ ነን still ማለት ነው። ተዘጋ። ከተዘጋ በኋላ ያው እኛ የትምህርት ቤቱን እቃ እየሸጥን መብላት ጀመርን ማለት ነው። ሶስት ልጆች ይዘናል። ልጆቻችንን ማስተማር የማንችልበት challenge ውስጥ ሁሉ መተናል። እንደውም እዚህ አካባቢ ያለ አንድ ትምህርት ቤት ለ3 ዓመት አካባቢ በነፃ ልጆቻችን አስተምሮልናል። የራሱ የሆነ ምናልባት በ percent ምን ያህል እንደሆነ ባይታወቅም ልጆቻችን ለሚፈጥረው ጫና አለ፣ ተያያዥነት ሊኖረው ይችላል። ምክንያቱም የዛን ጊዜ ብዙ ነገር የተስተካከለ የተሟላ ነገር ውስጥ ስለነበረ ወደዚህ ስንመጣ ይሄ ነገር ሲፈጠር የራሱ ጫና ይኖረዋል። እና በረከት እንግዲህ ሁለተኛ ልጃችን ናት።
በተናገረው ላይ ነው የምቀጥለው እና ያው ቡራዩ ላይ እንሰራ ነበር። ትምህርት ቤት ከፍተን እንዳለው በጣም ብዙ ተማሪዎች እንረዳለን። በጣም ብዙ ተማሪዎች ነበሩ። ጥሩ ነበር የምንኖረው ኑሯችንም ማለት ነው። ልጆቻችንም ያለ ችግር ነበር የሚኖሩት እና ይሄ ሆኖ እያለ ያው ትምህርት ቤታችንን ድንገት ነው የዘጉት። ምንም case የለውም እና ዋና ኦሮሚያ ሁሉ ድረስ ሄደናል። ኦሮሚያ ስንሄድ ክፈቱላቸው ተብሎ ደብዳቤ ሲጻፍ ተጽፎ ሲሰጣቸው ራሱ ለዛ መልስም አልሰጡ፣ አንከፍትም ነው ያሉት። እና በዚህ ምክንያት እኛም አዝነናል። ብዙ ነገራችን ተበላሽቷል። ለምን ትምህርት ቤቱን ለማሳደግ ብዙ አሁን ስለ ብድር ተናግሯል። ለማስፋፋት ከማሰባችን የተነሳ የተበደርናቸው ብድሮች ነበሩ፣ በጣም ብዙ ማለት ነው። እና ብዙ invest አድርገን ነበር። Even እስካሁን ያለ አለ ሹራብ ለትምህርት ቤቱ ready አድርገን ወደ 50 ምናምን ሺህ ብር ነው ተከፍሎ ሹራብ ለተማሪዎች ready ያደረግነው እና በጣም ብዙ ክስረት ነበር። ድንገት ነው እየመዘገብን እያለ ሐምሌ 15 ላይ በተጻፈ ደብዳቤ በቃ ትምህርት ቤቱ ይዘጋ ተባለ። ለእኛም ድንጋጤ ነው፣ ድንገት ነው፣ ready አልሆንበትም። ብዙ እዳዎች አሉብን ለመስራት በጣም እንትን ያልንበት ደግሞ በዛ ወቅት በጣም በዛች ሰዓት እንኳን በ15 ቀን ውስጥ ብዙ ተማሪ ተመዝግቦልን ነበረ እና በዚህ መልኩ ተዘጋብን። ድንገት ነው ለእኛም የሆነብን። ያው ግዴታ ትምህርት ቤቱ ከተዘጋ እዛም ምንም አንሰራ ዘመድ ወዳለበት ወደዚህ ወደ ሀያት አካባቢ ነው ከዛ በኋላ የመጣ ነው እና ቢቲዬ ግን ከህፃንነቷ ጀምራ ማለት ነው በቃ ትጽፋለች፣ ግጥም ትገጥማለች፣ እንደዚህ አይነት hobby አላት። እና ያንን ልጅህን አዝማሚያውን አይተህ የምታደርግለት ነገር አለ እና መጽሐፍ እንገዛላታለን። መጽሐፍ ግን ስንገዛላት ያው አስተማሪ ነን፣ እኔ አስተማሪ ነኝ እና አንብበን ነው ውስጡንም አልፈንም content ኡንም አንብበን ነው ለእሷ መጽሐፍ ምንገዛው። እና ከልጅነቷ ጀምሮ ለአይምሯ በሚመጥን መጽሐፍ እየገዛን እንሰጣታለን። ታነባለች እና ያ ልምድ ሆኗታል እሷ እና ታነባለች። በቃ መጽሐፍ ማንበብ ብቻ ሳይሆን ደግሞ መጽሐፍም አምስተኛ ክፍል ሆና ጽፋለች ለልጆች የሚሆን መጽሐፍ። እና አሳትሙልን ስትል እኛ ያው ብዙ attention ም አልሰጠናትም፣ አላሳተምንላትም። ለካ እሱ አናዷታል እሷ። እና ከዛ ወደዚህ ከመጣን በኋላ ግን በቃ እሷ ትምህርት ቤቱ መዘጋቱ እንኳን ለልጆቹ አይደለም እና እጃችን ላይ የሆነ ነገር ማጣታችን ለእነሱ ብቻ ሳይሆን ለእኛ ራሱ ትልቅ ከባድ ነገር ነበር። እና ለምን እንዲሆንን በቃ ጥያቄ አለባት እሷ፣ በጣም ብዙ ጥያቄ ትጠይቃለች። በጣም fast ነው ጭንቅላቷ። እና ለምን የሚል በቃ ሁልጊዜ ለምን ደሃ ሆንን፣ ለምን እንዲሆንን፣ ለምንስ ደግሞ ሌላ ትምህርት ቤት ገብተን እንደዚህ ለምን ትምህርት ቤት ክፈሉ እንባላለን የሚል ነገር ውስጥ ገቡ። እሷ በተለይ በጣም ሌሎቹ ቢሰማቸው ምንም አይሉ፣ እሷ ግን ሁሌ ጥያቄ ነው የምትጠይቀው። በተለይ እኔ እናቷ ስለሆንኩ ለእኔ መታ የምታቀርብልኝ ጥያቄ አለ። ይሄ ነገር ነበረ በመሀል ያለው ማለት ነው። እና ብዙ መጽሐፍ ታነባለች። እዚህ አሁን በፊት ከዛ አየር መንገድ እንኖር ነበረ፣ ከዛ ወጥተን ማለት ነው። እዛ በምንኖርበት ሰዓት የግቢውን መጽሐፍ ሁሉ እያመጡ ነው የሚሰጧት፣ በጣም ስለምታነብ ማለት ነው። እና በቀን ራሱ ጨርሳ የምትሰጣቸው አለ። እና ይሄ እንትኗ ነው። እና ከዛ በኋላ ይሄ እየሆነ እያለ ክረምት መጣ፣ 10ኛ ክፍል ሆና ማለት ነው። ክረምት ላይ አክስቷ ጋር ትሄዳለች። አክስቷ ጋር ይሄዳሉ ለሳምንት፣ እነሱም የእነሱም ልጆች እኛ ጋር ለሳምንት እንዲህ እንዲህ ይመጣሉ። እና የእህቴ ልጅ እዚህ መጥታ ከዛ በሁለተኛው እሷ ደግሞ ልትሄድ ስትል ቆይ ጥርሳቸውን brace እናሰራ ተባብለን ፒያሳ ሄደን አብ ክሊኒክ ሄደን ስናነጋግራቸው አነጋገርናቸው ምናምንና በቃ እነሱን ልሸኝ ማለት ነው። ልሸኛቸው እየሄድኩ እያለ ልክ ሊሳፈሩ ሲሉ የሆነ መጽሐፍ አየች። ማሚ ማሚ መጽሐፍ ግዢልኝ አለች። በእርግጥ ብር አላስኩም፣ ያዝኩት 100 ብር ነው ያዝኩት እኔ። ከዛ የለኝም አልገዛልሽም አልኩት። ማሚ እኔ 50 ብር ይዣለሁ ግዢልኝ አለች። እኔ አሁን አልገዛልሽም የለኝም ስላት በቃ ጨምሪልኝ 150 ብር ነው መጽሐፉ፣ 150 ብር ነው የገዛ ነው። ከዛ በኋላ በጣም የምፈልገው መጽሐፍ፣ በጣም የምፈልገው መጽሐፍ ነው አለች። ስትይ ቆይ ከፈለገችው ብዬ ልገዛላትም አሰብኩና አክስቷ 100 ብር ሰጠች። ያን ብር ጨምሬ ከኔ እሷ ከያዘችው 50 ብር ጨምሬ ያን ገዛው። ለእኔ ያዝኩትን ለትራንስፖርት ይዤ ነው የተመለስኩት። ከዛ ይዛው ልትሄድ ስትል ይዤው ሄደዋለች። በጣም ደስ አላት መጽሐፉን። በቃ የዛ ሰዓት እነሱ ስለቸኮሉ ለማየትም ጊዜ አልነበረኝም። ግን እቤት ወስጄ መጽሐፉን ካላየን አንሰጣትም ፈጽሞ ማለት ነው። ከዛ በኋላ እቤት ይዤው ሄድኩኝ። እቤት ይዤው ከሄድኩ በኋላ ምን ሆነ? ስጭኝ አለችኝ። አልሰጥም አልኳት። ከዛ ትተሽው ትመጫለሽ ስላት እሺ ብላ ሰጠች። ስትመጪ ሳህን ከዛ እዛ ሳምንት ቆይታ ነው የመጣችው። ከመጣች በኋላም ረስተዋለች ለአንድ ሳምንት ያህል ማለት ነው። ከዛ ገባሁና ቤት አልጋዬ ጋ ነው አስቀምጬው ወደ ስራ የገባሁት። ማታ ስተኛ ግን አየሁት። ሳነበው መጽሐፉ ርዕሱ ብቻ በጣም ነው የሚረብሽህ። ይሄ የ evil መጽሐፍ ነው በቃ ይሄ እንጂ ፈጽሞ ይህንን ማንበብ የለባትም እያልኩ እያየሁት በቃ የሆነ እነሱ እንዳያነቡ የምፈልገው መጽሐፍ ውስጥ ከተትኩት። ለእሱም ነገርኩት። አይ ጥሩ አይደለም በቃ አታንብብ ምናምን አለኝ። እሺ አልኩና ርዕሱ መጽሐፉ ኦሾ የኦሾ መጽሐፍ ነው። ከዛ በኋላ እኔ ምንም ከዛ በፊት ስለ ኦሾ መጽሐፍ ማውቀው ነገር የለም፣ ምንም ነገር ማለት ነው በአጠቃላይ። እና ምንድን ነው ይሄ መጽሐፍ ግን በቃ የፍልስፍና መጽሐፍ እንደሆነ ይናገራል።
ከዛ በኋላ በቃ ያን መጽሐፍ ደበቅኩት። በመጣች በሳምንቷ ከክፍሏ ወጥታ ማሚ መጽሐፉን ስጭኝ አለችኝ። ይህ መጽሐፍ ሴጣናዊ መጽሐፍ ነው፣ በፍጹም አልሰጥሽም አልኳት። ስጭኝ ማሚ ተይ ለመነች። ይህ መጥፎ መጽሐፍ እንኳን ላንቺ ለእኛ ራሱ የሚሆን አይደለም። እኔ ራሱ እየገባው አንዳንዱን ሳነበው ውስጤን ረበሸኝ እኔ ራሴ እና ጥሩ መጽሐፍ አይደለም ለእኛም እየስከለከል ተመልሳ ክፍሏ ገባች። ትንሽ ቆየችና አሁን ወዲያው መጣች። ተይ ማሚ ስጭኝ፣ ተይ ስጭኝ አለችኝ። አልሰጥም ስላት ተመልሳ ገባች። እንግዲህ እኔ ያን መጽሐፍ እንደደበቅኩባት እንዳታነብ እንደከለከልኳት ነው የማስበው። እሷ ግን በ PDF እንትን ብላ ያን መጽሐፍ ለካ አንብበዋለች። አንብበው ጨርሳች። ይሄን የምንሰማው በኋላ ነው። የት ነው? የአእምሮ ሕክምና የሄደችበት ሰዓት ማለት ነው።
ከፊት ሰውየው ዶክተሩ ስለነገሩ ነው አሁን ወደኋላ ይሄንን መተረክ የቻለችው ሰው እንጂ ምንም አናውቅም። እንግዲህ ሁለት ጊዜ ነው እሷ ራሷን ለማጥፋት የሞከረችው ቢቲዬ ማለት ነው። በረከት ነው ስሟ። ቢቲ ያው የቤት ስሟ ነው። ያው ስም ስናወጣላት የተወለደችው እዚሁ ማለት ሸጎሌ አካባቢ ነበር፣ ጳውሎስ ሆስፒታል ነው። ከናዝሬት ከመጣን በኋላ ማለት ነው። እኛ መለወጥ አልፈለግንም፣ ምክንያቱም meaningful ነው ለኛ ትርጉም ነበረው። በረከት ብለን ስናወጣላት እግዚአብሔር ይባርከናል ብለን ስንል፣ ምክንያቱም ምንም አልነበረን ከዛ በፊት ማለት ነው። በ165 ብር የተጋባ ነው የሁለታችን ደሞዝ ማለት ነው። ወደ እንትኑ ስንመጣ መጨረሻ ላይ ሐኪሙ ነው የነገረን፣ psychiatrist ኡ የነገረን የኦሾ case እንደሆነ። እሷን እንትን ይጠይቃት ነበር። Suicide ሁለቴ ነው suicide ያደረገችው፣ ማለት የሞከረችው መድኃኒት ተመሳሳይ ነው፣ ሁለቱ በአንድ አይነት መንገድ ነው። የመጀመሪያውም overdose መድኃኒት ነው የወሰደችው። መድኃኒቶች እዚህ የተቋረጡ መድኃኒቶችን ሰብስባ ነው የወሰደችው። ሁለተኛውም ጊዜ እንደዛ ነው የወሰደችው እና የመጀመሪያውን እንደዚሁ ሰዓቱ አልፏል። ማታ ወስዳ መድኃኒቱን መውሰዷን ሳናቅ አድራ ረፍዶ ነው ያወቅነው መድኃኒት መውሰዷ።
ግን ምልክቶች ምናምን ነበሩ? አሁን እንዲህ አይነት መድኃኒት ለመውሰድ እንዲህ አይነት ሙከራዎችን ስታደርግ እናንተ የምትረዱት ነገር አሁን የሚታዩ ምልክቶች ምናምን ነበሩ በወቅቱ?
እኔ እንግዲህ ምንም ምልክት የሚታይ ምልክት የለም። በኋላም cause ኡ ነው ተብሎ ከተነገረን ነገር አንጻርም፣ ምክንያቱም አሁን ምልክት አንደኛ ባህሪዋ በጣም ጥሩ ነው። እኔ ትምህርት ቤትም ስንሄድ አስተማሪዎቹ የሚነግሩ በጣም ጨዋ የሆነች፣ ትምህርቷ ላይም ደህና ናት፣ በጎ ስራ ላይ በጣም ትሳተፋለች። ለምሳሌ ከመቄዶንያ በቃ በግድ ነው ቀንሽ ብለናት volunteer እዛ ሽንኩርት ትከትፋለች ምናምን፣ ሰው እጇ ላይ ያለውን ገንዘብ ሳንቲም ለትራንስፖርት ምናምን አተራርፋ ለስኳር ህመምተኞች ብላ የገብስ ዳቦ እየገዛች እዛ ትሄዳለች። አሁን መቄዶንያ ትታወቃለች። እንደውም
በበዓል እዚህ መጥተው ያክብሩ ብላ ይዛ ነው የምትመጣው።
አንድ ሰውዬ አሁን አሉ፣ እግር የላቸውም ማለት እሳቸው እግር የላቸውም። አቶ ተስፋ ይባላሉ። እዛ መቄዶንያ ይታወቃሉ። እና ደግሞ ስዕል ምናምን ይስላሉ ሰውዬው እና ትነግረናለች ብዙ ጊዜ ማለት ነው። በዓል አብረውን እኛ ጋር ይዋሉ ብላ በቃ በጣም ጨቅጭቃ ማለት ነው። መኪና ፈልገን አዘጋጅተን እሳቸውን ፋሲካ በዓል እኛ ጋር እንዲውሉ አደረግን ማለት ነው። እሷ ጥያቄ እንደዚህ አይነት እንትን ያላት ናት እና በዚህ ውስጥ ምንም ምልክት ልናይ አልቻልንም። ትምህርት ቤት ላይ ያለ spiritual እንትኗ በጣም ጥሩ።
ስለዚህ በፊት ከነበረችበት እንደቀጠለች ነበረች። በዛን ሰሞን
እንደዛው ነው። እኔ ምንም ምልክት የታየ ምልክት የለም። እንግዲህ እስከ መጨረሻው ድረስ ባህሪዋም በጎ ስራ ላይ ያላት እንትን spiritual ላይ ያላት እንትን ጥሩ እንደሆነ ነው። ድንገት ነው ለእኛ ራሱ ምንም ሊገባን አልቻለም። እና ሐኪም ቤት ሄደች። ያው የሚታጠብበት እንትን በቃ treat አደረጓት ብቻ በወቅቱ ባይታጠብም treat አደረጓት። ከዛ ግን ሐኪም ቤት ምንድን ነው ያሉት? እንትኑ መታወቅ አለበት። አሁን ደህና መሆኗ መዳኗ ሳይሆን Cause ኡ መታወቅ አለበት። ከዛ በኋላ ጭንቀት ነገር ነበራት፣ እንቅልፍ ትቸገር ነበረ። ከእንቅልፍና ከእንትን ጋር የተያዘ፣ ከጭንቀት ጋር የተያዘ መድኃኒት አዘዙላት።
ያው እንግዲህ ያን መጽሐፍ አንብባ ነው እንትን ያለችው፣ ምንድን ነው፣ በራሷ በግሏ አንብበዋለች። ግን ያው ለሐኪሙ ስትነግር ማለት ነው፣ እኛም ያው ሳሚ እንዳለው ከአይምሮ ሐኪሙ ኮሪያ የሚሰራ ሐኪም ነበሩ እሳቸው። ለእሳቸው ከነገረቻቸው ነው እኛ ይሄን ሁሉ የሰማ ነው። እና ለ2 ዓመት እንቅልፍ አልወሰደኝም አለች። እንግዲህ መጽሐፉን ካነበበችው፣ ይሄ 12ኛ ክፍል ላይ ነው የተከሰተው። 10ኛ ክፍል ሆና ነው መጽሐፉን ከኔ ጋር የተከራከረችው እና ያን ካነበበች ጊዜ ጀምሮ ነው እንቅልፍ ያልወሰዳት። እና ለ2 ዓመት አንድ እንቅልፍ አልወሰደኝም አለቻቸው። ሌላ ምንድን ነው ችግርሽ ምናምን እያሉ ሲጠይቋት ቤተሰቦቼ ለምን አሁን ለምን እንቸጋገራለን የሚያስጨንቃትን ነገር ስትናገር ማለት ነው። እና እነዚህ case ኦች ነው ዶክተሩ የነገርሽ። ከዛ ሌላው መኖር አልፈልግም ነበር የምትለው። እንግዲህ ከዛ በኋላ ነው እኛም ትኩረት፣ በእርግጥ ትንሽ እንደ እናት በጣም ስለምቀርባት ማየው ነገር አለ እንደዚሁ ማለት ነው። ለምን ሁሌ ጥያቄ ሲኖራት እየመጣች ትጠይቀኛለች እና ያን ጥያቄዋን ለመመለስ በጣም ነው እንትን ባለኝ በምችለው ሁሉ ጥያቄዋን መመለስ ፈልጋለሁ። ለምን ሌሎቹ ከሚጠይቁት ከረር አድርጋ ነው የምትጠይቀው በሰዓቱ ማለት ነው። ካለባት ጭንቀት የተነሳ ይመስለኛል። እንግዲህ ይህችን ነው አሁን ምልክት እንኳን ብል አለ ምለው ማለት ነው። እና ምንም ምልክት የለም። መድኃኒት ዋጠች። መጀመሪያ ቤት ውስጥ ያለውን ነው ለቃቅማ፣ ማለት ወጠህ የሚተርፍ መድኃኒት ምናምን አለ አይደለ? ያለቃቅማ ነው የወሰደችው። ነገሩ ቀላል ሆኖ አይደለም፣ እግዚአብሔር ደርሶላት ነው። በጣም ከባድ ነበረ እና ካልጋ ወድቃ ሁሉ አስመልሷታል። እህቷ አብረው ስለሚተኙ እሷ ናት የነገረችን። ብትነግረንም ወሰደች አይደለም ያለችን፣ እንትን ብላ ነው። ምን ብላ ነው? አሟታል ብላ ነው ጠዋት የነገረችኝ። ሄጄ ሳያት መሬት ወር ምን ነው ቢትዬ ተነሺ ስላት ካልጋ ላይ ብድግ፣ ከመሬት ምንጣፍ ነበረው፣ ከምንጣፉ ላይ ብድግ ብላ ተኛች እና ያስመለሳት አለ። እሱን ጠረረኩኝና ወደ ስራ ሄድኩኝ። ከዛ በኋላ ነው እህቷ ደውላ እማሚ ሳትውጣ አትቀርም የመድኃኒት ልጣጭ አልጋ ስራ አይቻለሁ አለችኝ። ከዛ ለባለቤቴ ደወልኩና እሱ ነው treat አርጓት ምናምን እንትን ያላት ማለት ነው። ከዛ በኋላ ይዘናት ሄደ። ስትመረመር ንጹህ ናት ሁሉም ነገሯ። ስለዚህ ይሄ የ psychology case ም ሊሆን ስለሚችል የአይምሮ ሐኪም ያተባለ። ከዛ በኋላ ነው እንግዲህ ይሄን ሁሉ እንትን ያየ ነው ማለት ነው፣ የነገሩን የእሷን ችግሮች ማለት ነው። ከዛ በኋላ የ6 ወር መድኃኒት ታዘዘላት። ቢያንስ ቢበዛ ለ6 ወር ካነሰ 4 ወር ነው የምትውጭ ብለው አሳምነዋት የእንቅልፍ እና እንደገና ደግሞ ለሚያጨናንቃት መሰለኝ መድኃኒት ታዘዘላት። ከዛ ያን መድኃኒት በስርዓት ነው የምናስውጣት ማለት ነው። ቆሜ ነው በውሃ እዛችው ቆሜ። ለካ እሷ የተወሰነ 4 ወር ዋጠችና ስታይ ለውጥ አላየችም እራሷ ላይ። ስለዚህ በቃ 4 ወር ብለውኛል ለምን አልውጥም ብላ ለካ ስሰጣት ከ4 ወር በኋላ አፏ ውስጥ እየደበቀች ትተፋ ነበር። በኋላ ነው እሱንም ስትናገር የምንሰማው። እና ያንስ እያደረገች እያለ ትምህርት ቤት የ prom ዝግጅት ነበራት እና የሆነ ካፌ ላይ ነበር ያዘጋጀንላት እና እዛ ሄዳ ስትመለስ ለካ ለ12 ቀን አቁማለች። ከምርቃቷ በፊት ማለት ነው። ለ12 ቀን አልዋጥኩም አለች ኪኒኑ። ከዛ ልክ እሷን ጓደኛዋን ሸኝተን እሷን ይዘን ወደ ቤት እየመጣን እያለ ወደቀች እና ማንኮራፋት ምናምን ጀመረች። ከዛ እንደምንም ብለን ይዘናት ወደ ሐኪም ቤት ሄድን። በመሀል ያለው ነው ይሄ ደግሞ። ወሰድናት። አረ ምንም ችግር የለም ሲያዋት ምንም እነዚህ አሁን 18 ዓመታቸው ላይ attention ለመሳብ የሚያደርጉት ነው ምናምን አሉ። ከዛ አሻልን ነቃች። ትንሽ ቆይታ ይዘናት ደግሞ ወደ ቤት መጣን። በማግስቱ እዛው ሐኪሙ ጋር ነው አሉ። እሳቸው ጋር ሄድን። የአእምሮ ሐኪሙ ጋር ስንሄድ ዋጪ አሏት። እኔ አልፈልግም፣ መኖር ስል አልፈልግም። ሁለተኛ ደግሞ ለ4 ወር ነው የተባልኩት፣ ይሄን ያህል ጊዜ መድኃኒት አልውጥም አለቻቸው። አሁንም በቃ ያው treat አድርገዋት ምን አድርገዋት መድኃኒት እንድትጀምር አድርገን እንደገና መቀጠል ጀመረች እና መድኃኒት ታዘዘላት። የ2 ወር የ2 ወር ነው የሚታዘዝላት እና ሊገዛ ሄደ። እሱ ሊገዛ ሄዶ ያን መድኃኒት የ2 ወር የታዘዘውን የ8 ወር ነው የስንት ብቻ አላውቅም። በጣም ብዙ በካርቶን ሙሉ ይሄን የሚያክል ካርቶን ሙሉ መድኃኒት ይዞ መጣና ከመግዛቱ በፊት መድኃኒት ተወዷል አለኝ። ሲለኝ አይ ኑሮ ተወዶ የለም ወይ ግዛ አልኩት ስለው ገዝቶ መጣ። ተሳስቶ ነው እንግዲህ ያን መድኃኒት የሰጡት። ያ መድኃኒት መጣና ይኸውልሽ መድኃኒቱ ብሎ ሲያሳየኝ በጣም ብዙ ነው። ኧረ በኢየሱስ ስም ይህንንማ ልጄ አትውጥም፣ ይሄን ሁሉ እንዴት ነው እንደዚህ ሆነው? እኔ ደግሞ አይምሮዬም ከዚህ በኋላ 2 ወር ትውጣለች ነው ማክሲመም ሙያ ነው ስለተባለ እና በጣም ነው ውስጤን የረበሸው። እና ከዛ በኋላ በቃ ያን መድኃኒት ለመመለስ ነው ያሰብነው እና እሱም አልተመቸውም። እኔ መልሳለሁ ሄጄ ደግሞ በመሰረቱ ያን ያህል መድኃኒትም አይሰጥም። በሚስት ተሳስተው ነው ይሄን ያደረጉት። ከዛ በኋላ ያን መድኃኒት ሄጄ ወይ መልሳለሁ ወይ ደግሞ እዛ መድኃኒት ለሚቸግራቸው እሰጣለሁ ብዬ ነው ያን መድኃኒት ያስቀመጥኩት። ግን ቢቀመጥም ሰዎች ብለውናል። አንድ ሰው መድኃኒት ውጦ ራሱን ማጥፋት ከሆነ አይምሮ ውስጥ ያለው በዛ ብቻ ነው መንገዱ የሚመስለውና ተጠንቀቂ ተጠንቀቁ ብለውናል። እና ያንን በጣም አውቄ ቁልፍ ውስጥ እንኳን ሰብራ እንዳትወስድ ብዬ የሆነ ቦታ በቃ የማይጠበቅ ቦታ ምናምን ነው የምደብቀው ያን መድኃኒት ማለት ነው። ከዛ በኋላ ይሄ ሆኖ እያለ ከዛ በቃ ደህና ናት ነው እኛ የምንለው። እንግዲህ እንደ እሑድ ዕለት ነው ይሄን ነገር ያደረገችው። ቅዳሜ ዕለት ግን የሆነ እኛ ፕሮግራም ነበረን፣ ሌሊት ላይ የምንጸልየው ጸሎት ፕሮግራም ነበረን እና እዛ ላይ መታ ማሚ ጨነቀኝ እናንተ ጋር ልተኛ አለችኝ። መጨረሻ ላይ እንዲህ በጣም ነይ ተኝ ምናምን ስላት በቃ እናንተ ሌሊት ፕሮግራም ስላላችሁ ትረብሹኛላችሁ፣ በቃ ክፍል ልተኛ አለችኝ። ሄደች ክፍሏ ማለት ነው። ከዛ ጠዋት ደግሞ እኔ የሆነ ቦታ መሄድ ነበርና ጠዋት church እንሄድ ነበረ እና እዛ church ስንሄድ በቃ ቶሎ ነው እንሂድ እንሂድ ቸኩላለች፣ ደውላለች። የሆነ እንግዳ ልጅም እኛ ቤት ነበረ። ጠዋት መሄድ የሚገባኝ ቦታ ነው ሄጄ መጣሁ። ስመጣ በቃ ማሚ እንሂድ church ምናምን አለ። ተነሳን፣ እንግዳውም ልጅ እኔም እሱ ሁላችንም ሆነን church ሄድን እና church ላይ ስንሄድ ታዳምጣለች። ለካ እሷ እግዚአብሔር የሚላትን ቃል ምን መስማት ነው የፈለገችው አሁን ሲገባኝ ማለት ነው። እና በቃ እንደውም እዛ ላይ የተሰበከው ስለ ኢዮብ መከራ ነው እና ኢዮብ በመከራ ውስጥ እንዳለፈ መጨረሻ ላይ ደግሞ እግዚአብሔር እንዳሰበው ምናምን በቃ ሆነ። ልክ ስንወጣ ማሚ ዛሬ መከራ ነው አለችኝ። አይደለም እንዴ ኢዮብ እኮ እጥፍ ነው ሁሉም የተመለሰለት እግዚአብሔር ጊዜ ያለው ምናምን አልኳት እና እንዲህ እያወራችኝ በቃ መጣችና በጣም ስራ መስራት ትፈልጋለች ደግሞ online shopping ም ጀምራለች እና ከዚህ በፊት እነግዳለሁ ብላኝ ድሬዳዋም ይዣት ሄጄ ነበረ። ማለትም በቃ መስራት ስለምትፈልግም ከዛ በኋላ እዛ ያነጋገርናቸው ሰዎች ነበሩ። እነሱ ጫማ ሊልኩ እሷ ልትሸጥ ማለት ነው። ከዛ በኋላ እነሱ ጋር ደውይልኝ አለችኝ ስልክ እንዲልኩልን ማለት ነው። እነሱ በ800 ብር ሊልኩልን ነው የተነጋገርናቸው እና ላኩልን ምናምን ስልላቸው 1100 ነው አሉ ሲሉ በጣም አዘነች። በዚህ በጣም አዘነችና በቃ ማሚ ተስፋ የለም ማለት ነው አለችኝ። እኛ ደግሞ እንደገባን ከ church ምግብ ምናምን እየሰራን እኔ ጋ ያለችው ልጅ እንጀራ እየጋገረች ነው እየሰራን ምሳ ልንበላ ነው። እንደዛ እያደረግኩኝ እያለ ማሚ ተስፋ የለም ማለት ነው አለችኝ። እንዴ ተስፋችን ይሄ ነው እንዴ? እኛ እኮ ተስፋችን እግዚአብሔር ነው አልኳት። ከዛ በኋላ ተነስታ መኝታ ቤት ገባች። ወይም ደግሞ ቡና ምናምን ማፍላት ጀመር። እንግዲህ የዛን ሰዓት ነው እሷ የዋጠችው። ከዛ ቶሎ ቶሎ እየሄድኩ ማያት አለሁ። በሯ እንዳትቆልፍ ቁልፍ እናነሳለን። ከዛ ልክ ስገባ ቀን አተኛ። እንግዲህ ያው እንቅልፍ ችግር አለባትም ያው ጭንቀቱ የተነሳ። ከዛ ልክ ስገባ ሁልጊዜ በኮዳዋ ውሃ አስቀምጥላትና ይህን ውሃ ጨርሺ በቀን እላታለሁ። እና ብዙ አትጠጣም፣ ትንሽ ነው የምትጠጣው። ማለትም ኪኒ ስለምትውጥ ኩላሊቷን እንዳይነካት ብዬ እንደዛ አደርጋለሁ። ልክ ስገባ የዛን ቀን ማሚ ይኸውልሽ ውሃውን ጨረስኩት አለች። ውሃውን እኮ ጨረስኩልሽ አለች። ውሸትሽን ምናምን ብዬ ሳይሆን ውሃው አልቋል፣ ጎበዝ የኔ ልጅ ብዬ ወጣ። አሁንም ትንሽ ተመልሼ ስገባ እንቅልፍ ወስዷታል። እንዴት እንቅልፍ ወሰዳት ብዬ ገለጥ ሳደርጋት ፊቷ ላብ ብቻ ሆኗል። ከዛ ምንም አላወቅኩም። ከዛ ተመልሼ ወጥቼ ነገርኳቸው ለእነሱ፣ ቢቲ እኮ ቀን እንቅልፍ አይወስዳትም ነበር፣ እንዴት እንደወሰዳት አላውቅም፣ እልም ያለ እንቅልፍ ወስዷታል ብዬ ቡና ማፍላት ጀመርኩ። ቡናው ተፈላና ከዛ አሁንም ቆይ ቡና ተጠጣ። ምግብ እኮ በልታለች፣ እሷም በልታ ለወንድሟ ምግብ ሰጥታ ምን ብላ ከኛ ጋር ቁጭ ብላ በልታ ነው ገብታ የተኛችው። ከዛ በኋላ ምን አደረግኩ? ቆይ ቡና ትጠጣ ልጥራት አልኩና ልጅቷን ላኩባት። ስልክባት አቀረች። ራሴ ይዣት እመጣለሁ አልኩና ነይ ቢትዬ፣ ለካ የዛን ጊዜ ሁሉ ወስዳለች። ነይ ቡና ጠጪ ምናምን አልኳት። አልመጣም አለች። ስወድሽ ምናምን ስላት በቃ እሺ እመጣለሁ ሂጂ አለች። ሲሄድ መጣችና ሶፋ ላይ መታ ቁጭ አለች። ቁጭ አለችና ስሰጣት ቡና አታርጊበት ወተቱን ብቻ ስጭኝ አለች። አንድ ሴት ቡና ሲኒ ማለት ያን ጠጣችና ተነስታ ገብታ ተኛች። አሁን እንግዳው ልጅም ሄደ። ከዛ በኋላ እሱም ሊተኛ ገባ። እኔም ልተኛ አልኩና ቆይ እስቲ ቲቪ ተከፍቶ ነበር ልይ ብዬ ሶፋ ላይ ቁጭ አልኩ እና ልጅቷ ልታጸዳ ስትገባ ክፍሏ ስትወለውል ካልጋ ስር በመወልወያ የኪኒን እንትን ብዙ ይወጣባታል። ሮጣ መታ ትነግረኛለች። ማሚ እንደዚህ ነው ወይ ኪኒን እንደዚህ ነው ወይ የምትውጠው? ኪኒን ብዙ ውጣልሻለች መሰለኝ አለች። ከዛ ሮጬ ስገባ ምንም እንዳለ ያ ሁሉ ኪኒን ተልጦ ባዶ ነው። ምንም እዛ ጋ የተፈጠረውን ነገር መናገር ባልፈልግም በቃ ከዛ በኋላ እሱም መጣ። በቃ ሁላችንም ወድቀን ነበር መሬት። በቃ እሱም በቃ ምንም ልናደርግ አንችልም። እንደምንም ተነሳን። ከዛ በኋላ ወተት ቤት ውስጥ የለም፣ ቡና አፍልተን ጠጥተን ጨርሰነዋል። ሂጂ ሩጪ ግዢ አልናት። አመጣን። አንድ ሲኒ ብቻ ነው የጠጣችው፣ አንድ ብርጭቆ ማለት እሱን ጠጣች። ያን ሁሉ ሲሆን ግን ተነስታ ልብስ ቀይራ ራሷ ጫማ ሐኪም ቤት እንሂድ ስንላት ራሷ ጫማዋን ቁም ሳጥኗን ከፍታ ለብሳ ምን ብላ ተስተካክላ ከአራተኛ ፎቅ በእግሯ ነው ስንን እንዲህ ስደግፋት እንኳ አትደግፉኝ እያለች ማለት በራይድ ይዘናት ሄድን። እየጸለይን ነበር የምንሄደው። እግዚአብሔር ሆይ አንተ የሲድራቅ የይስሐቅ የአብድናጎ አምላክ ነህ። አንተ እዛ እሳት ውስጥ በመገኘት ነው እሷ ይሄ እነሱ ከዛ እሳት ውስጥ የዳኑት እና አሁንም አንተ በቃ ገብተህ ምንም መፍትሄ የለም። ልጅ የሚያክል ነገር ይህን የሚያክል ኪኒን ውጦ ቀርቶ አይደለም የተሳሳተ አንድ ኪኒን ቢውጥ ምን እንደምታደርግ እንግዲህ እና እንደዛ እየጸለይን ነበር የምንሄደው። በቃ ጌታ ሆይ አንተ ግባ ግባና ኃይሉን አጥፋ። የእሳቱን ኃይል ያጠፋ ይህንን ኃይል ማጥፋት እንደምትችል እናምናለን። በቃ ሌላ ምንም የምትለው የለም። ጎትታ አታወጣውም። መድኃኒቱን ምንም አታደርግም። አልመጣልንም እንጂ በሰዓቱ ውሃ ብናጠጣት እንዲያስመልሳት ቢደረግ ወተት ብትጋት ይለናል ሰው። ግን እግዚአብሔር በዚህ አጋጣሚ ብለው እግዚአብሔር ኃይሉን አጥፍቶት ነበር ብዬ ነው ማምነው። በኋላ ከተከሰተው ነገር ልመናችንን ሰምቶን ነበር። ከዛ በኋላ ሄድን ሆስፒታል ገባን፣ አዩዋት፣ ሁሉ ምርመራ ተደረገ። ጉበቷ ደህና፣ ምኗ everything ሁሉ ደህና ነበር። ከዛ በኋላ አይደለም አሁንም attention ልትስብ ነው፣ ይሄንንም አልወሰደችም፣ ይኸው ደህና ናት። እዛ ሽንት ቤት ስትሄድም ምንም እሺ እጠቧት ሆዷን ስለቆየ አናጥባትም። እሺ ታዲያ ተሰራጭቷል ደሟ ውስጥ አሉ። ደሟ ውስጥ የተሰራጨውንስ የሚያወጣ መድኃኒት የለም ወይ? የለም፣ ውጭ ሀገር ነው ያለው። እኛ ዘመድ አለን፣ ከዛም ቢሆን እናስመጣለን። ስለዚህ መድኃኒቱን እዘዙልን። ምንም እንትን ሊሉልን አልቻሉ። በቃ ቆይ እስቲ አይገኝም፣ እስቲ ቆይ እንያት፣ አልዋጠችም ነው እነሱ አይምሯቸው ላይ ማለት ነው። አዎ ሰውን ውስጧ በቃ ሁለት ሶስት የተመርምራለች እዛው ማለት ነው። ማለትም አሁን ካሁን ካሁን የሆነ ሰውነቷ ወይ ላይ ምልክት እናያለን ብለው እየመረመሯት ነው እየደጋገሙ።
ኩላሊት የመረመሯት፣ ጉበት፣ heart ቷን፣ ልቧን አሁን እንዳለችው ሶስት ጊዜ ምክንያቱም መጀመሪያ ሲመረምሯት ንጹህ ኩላሊቷ ጉበቷ ማለት ነው። አሁንም መረመሩ፣ ትንሽ gap ሰጥተው ሶስት ጊዜ መረመሩ። ሶስት ጊዜ ንጹህ ነው። ፈጽሞ ሊሆን የማይችል ነገር። ከዚህ ተነስተው ነው already ድምድም ነው ያደረጉት። መድኃኒቱን አልወሰደችም ብለው ሰብስበን ይዘንላቸው ሄደናል። ለምርመራ እንዲረዳቸው ብለን የወሰደችውን የመድኃኒት አይነት እንዲያውቁት፣ መጠኑንም እንዲያውቁት። ወደ ስንት ነው? ወደ 200
240 ኪኒ።
240 ኪኒ የወሰደችው። ሲነግሩን ከዚህ ውስጥ 12ቱ ይገላል አሉ።
12ቱ ያውም ይሄኛው
12ቱ ይገላል፣ በቃ ምንም እንትን የለውም። ራሱ መድኃኒቱ ሲታዘዝ የፈለገ ቤቴ ሩቅ ነው ምናምን ብትል እንኳን የረጅም ጊዜ እንትን prescription አይጽፉልህም። የዛን ጊዜ ቅድም እንዳለችው እኔ አማኑኤል ነው የምገዛው፣ ሌላ ቦታ የማይሸጥ መሰለኝ መድኃኒቱ። እና የዛን ጊዜ ራይድ ሰራ ነበር እና መኪናም ይዤ ስለነበረ ተከራይቼ ራይድ ሰራ ነበር። እና ስልክ ደውዬላት መጠኑ ብሩ በዛ። ደውዬ ምንድነው እንትን ጨመረ አልኳት። አይ ያው ብዙ ኑሮ ምንም ጨምሯል፣ ዝም ብለህ ግዛው አለች። ግን ያው ቅድም እንዳለችው በቃ የ8 ወር ነው የሰጡት። የ prescription ችግር ይሁን ወይ prescription ኑን የሚያነበው ሰውዬ ችግር ይሁን እስካሁን ድረስ እሱን investigate አላደርግም፣ ለማወቅ አልሞከርንም ችግሩ የት ጋር እንደሆነ ማለት ነው። ችግሩ ዋና ነገሩ እዛ ጋር የተፈጠረው። ቢያንስ እሱን መድኃኒት አትጠቀምም ነበረ ቢያንስ ነው። ምናልባት በሌላ መንገድ የሚደረግ ነገር ልታደርግ ትችላለች ሀሳቡ ስላላት ግን። እና ቅድም እሷ እንዳለችው የጸሎቱ መልስ የቱ ጋ ነው? እግዚአብሔር የቱ ጋ ነው ጣልቃ ገብቶ የሆነ ነገር የሰራው ለሚለው ሐኪሞቹም እንደነገሩ ደጋግመው ሶስት ጊዜ ሲመረምሩ ጉበት damage መሆን ነበረበት። ያው filter ያደርግ የለ ኩላሊት፣ እሱም damage መሆን ነበረበት። ይሄ poison ኑን መቋቋም አይችልም። ከዛ ተነስቶ ይህ መድኃኒት አልወሰደችም። የምተኛበት ክፍል አካባቢ መኝታ አለ፣ መኝታ አለ፣ ማነው ሽንት ቤት አለ ብለው ሲሉ አዎ አለ። ኮሪደር ላይ እዛ 40 60 የነበረው እንትን ላይ ሽንት ቤት ነበር። በቃ ምን አሉ፣ የእናንተን ትኩረት ለመሳብ ብላ ፈልፍላ እንትኑን አውጥታ እንትኑ መድኃኒቱን ሽንት ቤት ውስጥ ጨምረዋለች። ልክ እንዳየ እኮ ነው የሚኖሩት። ምንድን ነው እንደዚህ እንዲያወሩ ሊያደርጋቸው የምርመራ ውጤት እሷ ያለችበት ሁኔታ እንትን ያለ ነው። እሷ ላይ ምንም የሚታይ ነገር የለም፣ ደህና ነው። እና ይህን አድርገው እኮ በቃ ጸጥ ጸጥ ተባለ ማለት ነው።
እሷን ግን አልጠየቋትም በወቅቱ፣ ማለት ወስዳ ከሆነ ምንድን ነው የተፈጠረው የሚለው። እናንተስ አልጠየቃችኋትም?
እኛማ already ያው በፊትም ስለዋጠች ውጣለች ነው። ዋጥሽ ወይ ስላት አዎ ብላኛለች።
ደግሞ አሁን የምትለው የሚገርምህ የመጀመሪያም ጊዜ እኔ እና እሷ ብቻ ነበር ቤት ውስጥ፣ የመጀመሪያ የወሰደች ጊዜ ማለት ነው። እኔ እና እሷ ብቻ ነበር። ታናሽ እህቷ ተጠራጥራ ከአስተማሪ ስልክ ተቀብላ ለእሷ ደውላ እሷ ለእኔ ደወለች። ክፍሏ ገብቼ check ሳደርግ ወስዳለች። የመጀመሪያ ቅድም የተናገረችው ማለት ነው። እና ቢቲ ምንድን ነው መድኃኒት ወስደሽ ነው ራስሽን ለማጥፋት? አዎ። እንዴ ስለ ሲኦል እስከ ዛሬ ድረስ የምትማሪው መጽሐፍ ቅዱስ ስለ ሲኦል አልገባሽም አልኳት። ሲኦል ነበር እኮ የምትገቢው ብዬ የመጀመሪያ ንስሐ እንድትገባ ነው ያደረኩት። ማለት እግዚአብሔርን ይቅርታ ጠይቂ፣ በዛ gap እንኳን ህይወቷ ቢያልፍ፣ ምክንያቱም የራሷን ነፍስ አጥፍታ ብትሄድ ሲኦል እንደምትገባ ምንም ጥያቄ የለውም። የኔ ልጅ ስለሆነ እንትን አላደረግም እውነቱን ማለት ነው። እና የሁለተኛው ጊዜ መረመሯት፣ ምንም ነገር የለም። እና ምን እናድርግ በቃ እኔ እንደውም ትዝ ይለኛል፣ በቃ እግዚአብሔር ካዳናት እኛ በግድ ትታመም እንዴ እንውሰዳት ወደ ቤት አለ። ከዛ ሐኪሞቹ እንውሰዳታ በቃ ወደ ቤት እንሂድ ስላቸው አይ ለማንኛውም ትንሽ ዝም ብላችሁ፣ ከዛ የሆነ ሰዓት ላይ collapse አደረገች አይደል? Collapse አደረገች። ICU ውስጥ ተሯሩጠው
ድንገት ነው።
ድንገት በቃ
ወደ 3 ሰዓት ላይ።
ድንገት እየጠበቅን እያለን እንሂድ አንሂድ።
አይ ward ትግባ ብለው የ ward ለመክፈል፣ አዎ፣ ለማንኛውም ward ላይ ትግባና እንያት አሉ። ከዛ የ ward ለመክፈል ወደዛ እኔ እየሄድኩ ነበር። ከዛ ነገሩ።